ምነወር አንዴ አንዴ ፍቀዱልኝ። እኔ ልታወራ ነው የገባችው። ትዕግስት አድርጋችሁ calm መሆን ጥሩ ነው። አንዴ እኔ አንቺ blame አድርጌሻለሁ።
Blame አደረግሽ የምለው ምኑ ላይ መሰለሽ? አሁን ለምሳሌ አንቺ just የእምነት ሰው ነሽ።
አድርጌሻለሁ።
የእምነት ሰው ደግሞ ምንድን ነው መሰለሽ፣ social media ላይ ዝም ብሎ የሚዘዋወረውን ሰምቶ ያው የሰማውን ነገር እንትን አይልም። መጀመሪያ በአይኑ ማየት ነው ያለበት።
አልቱ።
Yes.
ከኔ የሰማሽው ስለ አንቺ blame ያረጉሽ አንቺ ይሄን ብለሽኛል የምትዩ እኔ ስለ አንቺ የተናገርኩት ነገር አለ ወይ? Simple ጥያቄ ነው እየጠየኩሽ ያለሁት። መምከር እኔን ነበረብሽ፣ ያ ሌላ ነው። ስለ እስልምና እኔን ማስተማር ነበረብሽ፣ ያ ሌላ ነው። አሁን እየጠየቅኩሽ ያለሁት አንቺን blame ያረኩበት የሰማሽው አለ ወይ?
Yes፣ ብዙውን ጊዜ ሰምቻለሁ። ለምሳሌ ምንድን ነው፣ መች ነው ትናንትና or በቀደም ራሱ ሰማ ነበር። የጫልቱ ነገር ምን ደረሰ? ሁሌ ከመንሱር ጋር ስትገናኙ የጫልቱ ስም ሳይነሳ አይቀርም። የጫልቱ ስም መነሳት የለበትም። ከመንሱር ጋር ነው መነጋገር የፈለጋችሁት፣ ከመንሱር ጋር መጨረስ ትችላላችሁ። ለምን መሰለሽ፣ እንደ ማለት ሀሜት ነው የሚባለው፣ እንደ እምነት ማለት ነው። ትክክለኛ
Gone too far.
አዎ፣ አንድ ያ ነው። ሌላው ደግሞ አንድ ቦታ እንዲያውም በጣም
አሲያ።
ሁዳ ግን ሁዳ
እኔ አሁን እንትን አይደለም፣ ግልጽ እንትን ያልኩት ስለምወድሽ ነው፣ እንደ እህቴ ስለማይሽ ነው። ገብቶሻል አይደል?
አልቶ አንዴ አንዴ እኔ ይሄን ያልሽ እኮ የምትይኝ word የለሽም ቃላት። እስቲ ይሄን ብለሽኛል የምትይው ነገር አለሽ? ምን ብዬሽ አውቃለሁ? ሲጀመር አሁን ይኸውልሽ የምጠይቅሽን ጥያቄ እከሌ ብሎኛል እከሌ ሳይሆን እስቲ አሲያ ስለ እኔ ይሄን ብለሻል ብለሽ እኔን አሁን የምትጠይቂበት ወይ ደግሞ በዚህ በአንቺ ላይ ተቀይሜሻለሁ የምትይበትን ነገር እስቲ ንገሪኝ። ስለ አንቺ የተናገርኩት ነገር ካለ።
ስለ እኔ ነገርኩሽ እኮ፣ ስለ እኔ ሁሌ ከመንሱር ጋር ስትገናኙ የጫልቱ ስም ሳይነሳ አይቀርም። ያ wrong ነው እያልኩሽ ነው። ምክንያቱም
ምን አልኩኝ እያልኩሽ ነው። ስለ አንቺ ምን አልኩኝ ነው ምልሽ ጫልቱ። አሁን እኔ
የጫልቱ ነገር ምን ደረሰ አይባልም እንደዚህ።
Okay፣ ይሄንን በማለት
ይሄን ማለት ከፈለግሽ በውስጥ ነው መጠየቅ ያለብሽ እንጂ social media ላይ አይባልም። ሌላው ደግሞ
እሺ ጫልቱ፣ አንዴ አንዴ
ቀብድ አስይዘሃል አሉ ምናምን ነገር፣ ይሄ በጣም የወረደ አነጋገር ነው።
ጫልቱ።
ሌሎቹ ያ
ቆይ ቆይ፣ አንዴ አንዴ። ይቅርታ አድርጊልኝ።